የአንድ ከተማ የሁለት ከንቲባዎች ታሪካዊ ፍጥጫ፣ አላማጣ በከፍተኛ ውጥረት ትገኛለች። በትግራይ ክልል የተዋቀረው አዲሱ አስተዳደር ህገወጥ ነው። በአማራ ክልል የአላማጣ ከንቲባ አቶ ኃይሉ አበራ። የአላማጣ ከተማ አስተዳደር ህገወጥ በመሆኑ እንዲፈርስ ተደርጓል። በደቡባዊ ትግራይ ዞን የአላማጣ ከተማ ዝናቡ ደስታ በየፊናቸው ስለተፈጠረው ክስተት የሰጡት ምላሽ ነው። ከዚህ ውጭ ጠቅላይ ሚኒስትሩ በሚያስገነቡት ከተማ ዋሻና ሶስት ቅንጡ ሆቴሎች ይገነባሉ እየተባለ ነው። የጠቅላይ ሚኒስትሩ ተቺዎች ከሰሞኑ ያጎረፏቸውን ዘመቻዎች በወፍ በረር እንቃኛለን። ሌሎች ወቅታዊ ጉዳዮችም ተካተዋል። ሰላም ጤና ይስጥልኝ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ቅኝቶቻችን ነው ተጀምረዋል። የመገናኛ ብዙሃን መነጋገሪያ አጀንዳዎች፣ ወቅታዊ ጉዳዮች የሚዳሰሱበት ቅኝታችን በመግቢያችን ላይ ባስደመጥናችሁ አበይት ነጥቦች ጀምረነዋል። ወደ ቀዳሚ ጉዳያችን እናምራ። ጠቅላይ ሚኒስትሩ በሚያስገነቡት የጫካው ፕሮጀክት ወይም ከተማ ዋሻና ሶስት ቅንጡ ሆቴሎች ይገነባሉ እየተባለ ነው። የጠቅላይ ሚኒስትሩ ተቺዎች ከሰሞኑ ያጎረፏቸውን የሚዲያ ዘመቻዎች እናጋራችሁ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ያስለመዱት አንድ ባህሪ በብዙዎች ዘንድ በጥያቄ መልክ የሚነሳ ነው። ሌሎች ሀገራት ላይ እንዳሉ መሪዎች በሀገራችንም እንዳለፉት መንግስታት ጋዜጣዊ መግለጫ አይሰጡም። ጋዜጠኛ ፈልጎም ቢሯቸው ድረስ ሄዶ ቃለምልልስ ሊያደርግላቸው የሚችልበት እድል ጠባብ ነው። ጠቅላይ ሚኒስትሩ ለህዝብ የሚነገርና አደባባይ ሊወጣ የሚችል መረጃ ካለ ይፋ የሚያደርጉባቸው የራሳቸው አማራጮች አሏቸው። ወይ ፓርላማ ወይ በአንድ የስራ ጉብኝት አሊያም በሆነ ቦታ የተዘጋጀ መድረክ ላይ ተናግረው አጀንዳም ሰጥተው ይቀየሳሉ። የሀገር ውስጥም ሆነ የውጭ ጋዜጠኛ በየግላቸው እንደ መንግስት የሚያካሂዱትን እንቅስቃሴ ለመጠየቅ የቻለ ስለመኖሩ እርግጠኛ መሆን ያዳግታል። ለዚህም ነው እርሳቸው በበዛ ትጋት እየተከናወነ እንደሚገኝ የሚገለጹት። ተቺዎች ደግሞ የቅንጦትና ያልተጠና ሲሉ የሚተቹት የልማት ስራ ለመላምትና ተቃውሞ ተጋልጦ የሚታየው። ከሰሞኑ አንድ የባህር ማዶ ጋዜጠኛ ጠቅላዩ በእንጦጦ ጫካ በሚያስገነቡበት ዘመናዊ ከተማ smart city ዙሪያ አያሌ ትችቶችና ማጣጣሎች የተሞላበት ጽሑፍ ማውጣቱን ተከትሎ ብዙ እያሉ ታይተዋል። የጀርመኑ ዳር ሽፔግል ጋዜጣ ባልደረባ ቤተ መንግስት ያቀፈውን የእንጦጦ ከተማ ያልተነገሩ ያላቸው ሚስጥሮች ይፋ ሲያደርግ ሶስት ቅንጡ ሆቴሎችና ዋሻም አለበት ሲሉ በመጥቀስ የ10 ቢሊዮን ዶላሩ ከተማ በዝምታ ውስጥ እየተገነባ ነው ሲል ማተቱን የጠቅላዩና የብልጽግና ተቃዋሚዎች ተቀባብለውታል። ምክንያታቸው ደግሞ ይህን ያክል ግዙፍ ቤተ መንግስትና ከተማ የሚገነባ መሪ ቢያንስ 20 ወይም 30 ዓመታት የሚመራ ህልም ያለው ነው ሲሉ ከወዲሁ በመስጋት ይመስላል። በዋናነትም ከሰሞኑ የሩዋንዳው ፕሬዝደንት ፖል ካጋሜ ለ3 አስርት ዓመታት መንበረ ስልጣን ላይ ለመቆየት የሚያስችላቸውን የምርጫ ድምፅ ማግኘታቸውን ተከትሎ በስልጣን የኢትዮጵያ አቻቸውን አብይ አህመድ ያስተላለፉት መልእክት በመንተራስ ፈለጋቸውን የመከተል ዓላማ አላቸው ሲሉ ጽፈዋል። በከተማ ማስዋብ፣ በአረንጓዴ ልማትና ሌሎችም ፈረንጆች hard politics ሲሉ በሚጠሯቸው ዘርፎች አብይ ከሩዋንዳው ካጋሜ ትምህርት ይወስዳሉ የሚሏቸው ተቺዎቻቸው ስልጣን ላይ ለመቆየትና እንደ ሩዋንዳው ለግላጋ መሪ ኪጋሊና መላ ሀገሪቱን ለዓመታት እንዳቁነጠነጡ ሁሉ አዲስ አበባም ያንን ትመስላለች ባይ ናቸው። ይህ ብቻ ሳይሆን እንዲህ ካሳመሩ አስርታትን በውድ ዋጋ በሚገነቧቸው ቤተ መንግስትና ሎጂዎች ማሳለፉ እንዴት ሳይቻል ይቀራል በሚል ይጠቅሳሉ። ጠቅላይ ሚኒስትሩ በሚያከናውኗቸው የቱሪዝም ልማቶችና በዋናነትም በእንጦጦ ቤተ መንግስት ግንባታ አያሌ ተቃውሞ ይጎርፍባቸዋል። ከዚህ ባለፈም ራሳቸው በተደጋጋሚ ስለዚህ ፕሮጀክቶች ልማት ያልገባቸው ሲሉ የሚጠሯቸው ኃይሎች የተቀነባበረ ዘመቻ እንደሚያካሂዱባቸው ይናገራሉ። በእርግጥም የትችቱና የተቃውሞው መጠን ከሌላው ለየት ያለ ይመስላል። የግብፁ አልሲሲ ኒው ማንሱራ እየተባለችና ከሜዲትራኒያን ባህር 15 ኪሎ ሜትር ብቻ የምትርቅ smart ከተማ አስገንብተው በማጠናቀቅ ላይ ይገኛሉ። ይህ 45 ቢሊዮን የግብፅ ፓውንድ ወጪ ተገንብቶ በመጠናቀቅ ላይ የሚገኘው ከተማ ያልተካተተበት ቅንጡ site ም የለም ማለት ይቻላል። ዓለማችን ላይም ከሚጠቀሱ ቅንጡ ከተሞች መካከል ይጠቀሳል ኒው ማንሱራ smart city። ነገር ግን ሲሲ የሀገራቸውን ጦር በስራ እንዲጠመድ ጭምር ያደረገው ይህን ከተማ ሲገነቡ በሀገራቸው ይህ ነው የሚባል ተቃውሞ ገጥሟቸዋል ማለት አያስደፍርም። ምንም እንኳን ተቺዎች smart city smart leadership ወይም ውጤታማ የአመራር ብቃት ካልተጨመረበት ስኬታማነቱ ያጠራጥራል ቢሉም፣ የሩዋንዳው ፖል ካጋሜም ቢሆኑ Smart Kigali Initiative የተሰኘ ቅንጡ ከተማ ፕሮጀክት ባለቤት እንደሆነች ሪሰርች ጌት ያሰፈረው መረጃ ያሳያል። ሩዋንዳውያን ግን በካጋሜ ላይ የዘመቱባቸው ተደጋጋሚ ተቃውሞዎችን ማግኘት አዳጋች ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በእንጦጦ በሚያስገነቡትና ጫካ ሲሉ የሚጠሩት smart ከተማ ግን በየቀኑ የማያቋርጥ የሚመስል ተቃውሞ ይጎርፍበታል። በእርግጥ አብይ ውዱ ቤተ መንግስት ሲገነቡ ኢትዮጵያውያን በዚህ ሰዓት የሚገኙት የጦርነት፣ የኑሮ ውድነት፣ የግጭት ስጋትና መፈናቀል በአንድ ጀንበር ቤትና ቤተሰብ አልባ መሆን ጋር ሲነጻጸር ከግብፅና ሩዋንዳ ሕዝብ ኑሮ እጅግ የተለየ መሆኑን ተቃውሞ እንደሌላ ምክንያት እየተጠቀሰ መሆኑ የሚዘነጋ አይደለም።
ይህ ሸገር ታይምስ ነው። ወደ ሌላኛው ጉዳያችን እናምራ። ከተለያዩ የትግራይ ክልል አካባቢዎች ወደ አላማጣ ከተማ እየተመለሱ ካሉ ተፈናቃዮች ጋር ታጣቂ ኃይሎች አብረው እየገቡ ነው በሚል ባለፉት 2 ቀናት በከተማይቱ የተቃውሞ ሰልፍ ተደርጓል። በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ የሆኑት አቶ ዝናቡ ደስታ በከተማይቱ ረብሻ ያስነሱት የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልግ ጸረ ሰላም ኃይሎች ናቸው ሲሉ ወንጅለዋል። ከአዲስ አበባ በስተሰሜን 600 ኪሎ ሜትር ርቀት ላይ የምትገኘው የአላማጣ ከተማ በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ ከሚነሱባቸው አካባቢዎች አንዷ ነች። ከተማይቱ ከሰሜን ኢትዮጵያ ጦርነት በኋላ በአማራ ክልል አስተዳደር ስር የቆየች ቢሆንም ካለፈው ሚያዝያ ወር ወዲህ ግን በቦታው የነበረ አስተዳደር ፈርሶ አካባቢውን የመከላከያ ሰራዊት እንዲቆጣጠር ተደርጓል። ይህ እርምጃ የተወሰደው በአማራና ትግራይ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ ዘላቂነት ባለው መልክ እልባት ለመስጠት የተቋቋመው ብሔራዊ ኮሚቴ በመጋቢት ወር አጋማሽ ያደረገውን ስብሰባ ተከትሎ ነው። በዚህ ስብሰባ መግባባት ላይ ከተደረሰባቸው ጉዳዮች መካከል በአማራ ክልል የተመሰረቱ የአስተዳደርና የጸጥታ መዋቅሮች እንዲፈርሱ ማድረግና ተፈናቃዮችን ወደ ቀድሞ አካባቢያቸው መመለስ የሚለው ይገኝበታል። በብሔራዊ ኮሚቴው የተፈናቃዮች መመለስ ስራን ለማከናወን እቅድ የያዘው 2 ወር ባልበለጠ ጊዜ ውስጥ በሚል ነበር። ሆኖም ከትግራይ ክልል የተለያዩ አካባቢዎች የመጡ ተፈናቃዮች ወደ አላማጣ ከተማ መግባት የጀመሩት ባሳለፍነው ረቡዕ ሐምሌ 10 2016 ጀምሮ ነው። በትላንትናው ዕለት ከመሆኒ ከተማ ወደ አላማጣ ከተማ የገቡት ከ10 ሺህ በላይ ተፈናቃዮች መሆናቸውን በትግራይ ክልል ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ ነግረውኛል ባይ ነው ኢትዮጵያ ኢንሳይደር በዘገባው። ሁለተኛው ዙር ተፈናቃዮችን የመመለስ ስራን በዛሬው ዕለት መከናወኑን እንደገለጹ በማከል በዚህም መሰረት በማይጨው ከተማ ተጠልለው የቆዩ ከ1,000 በላይ የሚሆኑ ተፈናቃዮች ትላንት ሐሙስ ሐምሌ 11 ወደ አላማጣ ከተማ መግባታቸውን አስረድተዋል። ተፈናቃዮቹ በከተማይቱ ወደሚገኘው ስቴዲየም እንዲገቡ ከተደረገ በኋላ ወደ ቀድሞ መኖሪያቸውና ቤተሰቦቻቸው እንዲቀላቀሉ መደረጉን ከንቲባው አመልክተዋል። ከነኚህ ተፈናቃዮች ጋር የትግራይ ክልል ታጣቂ ኃይሎች አብረው እንዲገቡ ተደርጓል ያሉ የተወሰኑ የአላማጣ ነዋሪዎች ግን ይህንኑ ተቃውሟቸውን ለማሰማት ባለፉት 2 ቀናት አደባባይ መውጣታቸውን የዓይን እማኞች አስታውቀዋል። በቦታው የነበሩ አንድ የአላማጣ ከተማ ነዋሪ የትላንትናው የተቃውሞ ሰልፍ የተካሄደው ወንጭፍ አደባባይ በሚባለው ቦታ ላይ መሆኑን ተናግረዋል ሲል የዘገበው ኢንሳይደር ነው። ተፈናቃዮች ወደ አላማጣ የገቡት በአውቶቡስ፣ በሚኒባስና በሞተር ሳይክል ተጭነው እንደነበር የጠቀሱት እኚሁ ነዋሪ እነሱን ያጀቡ አራት አምቡላንስ መመልከታቸውን ተናግረዋል። አብዛኛዎቹ ተፈናቃዮች የትግራይ ክልልን ባንዲራ ይዘው እንደነበርም ነው የተናገሩት። እንዲህ ሆነው ሲገቡ ወጣቱ አትገቡም አለ። ወዲያውም መከላከያ መጥቶ ነገሩ እንዲረጋጋ አደረገ። እነሱም ወደ ስቴዲየም እንዲሄዱ ተደረገ ሲሉ ትላንት የነበረውን ሁኔታ አስረድተዋል። በትላንትናው ሰልፍ ህዝቡ በሰላም ነው ተቃውሞውን ያሰማው ያሉት ነዋሪው ትላንትን በተመሳሳይ መልኩ የተቃውሞ ሰልፍ በወጣቶች መደረጉን ገልጸዋል። ዛሬ በተደረገው ሰልፍ የተሳተፉ የአላማጣ ከተማ ነዋሪ ተቃዋሚዎቹን ከትላንቱ አንጻር ቁጥራቸው አነስ ያሉ እንደሆኑ ጠቁመዋል። ተፈናቃዮችን መምጣት ቀድመን እናውቃለን፣ ወደ ስቴዲየም እንደሚወስዳቸው እናውቃለን። የዛሬውን ሰልፍ ያደረግነው በዚሁ አካባቢ ነው ሲሉ ተቃውሞ የተደረገበትን አካሄድ አስረድተዋል። ወደ አላማጣ ከተማ እየተመለሱ ያሉት ተፈናቃዮች በትክክል የከተማው ነዋሪዎች አይደሉም የሚሉት ነዋሪው ለተቃውሞ መቀስቀስ ምክንያት የሆነውንም ጉዳይ ይኸው እንደሆነ ይናገራሉ። በዚህ ሳምንት መጀመሪያ ቀናት ወደ አላማጣ ከተማ እንዲገቡ ከተደረጉ ተፈናቃዮች ውስጥ የተወሰኑት ጦርነቱ ከተቋጨ በኋላ ተመልሰው መጥተው አብረው ሲኖሩ የነበሩ ናቸው ሲሉ ይሞግታሉ። በዚህ ሳምንት የመጀመሪያዎቹ ቀናት የትግራይ ክልል መንግስት አላማጣ ከተማ ይኖሩ የነበሩ የክልሉ ተወላጆች የገንዘብና የተለያዩ ድጋፎችን ታገኛላችሁ በሚል ወደ መሆኒ ከተማ እንዲመለሱ አድርጓቸዋል። ረቡዕ ዕለት ወደ አላማጣ እንዲገቡ የተደረጉ ተፈናቃዮች እነኚሁ ወደ መሆኒ የተወሰዱትና ታጣቂዎችም ተቀላቅለው ነው ሲሉ ነዋሪዎቹ ይከሳሉ። ከተፈናቃዮች ጋር መሳሪያ የታጠቁ ሰዎችን መመልከታቸውን ለዚህም በማስረጃነት ይጠቅሳሉ። እኔ ባይኔ ያየሁት አምስትና ስድስት ሞተር ላይ የተሳፈሩ ክላሽ የያዙ ናቸው። ክላሹ ጥቁር ታጣፊ መከላከያ የሚይዘው አይነት ነው። ተፈናቃይ ነኝ እያልክ እንዴት መሳሪያ ትይዛለህ? ሲሉም ነዋሪው ይጠይቃሉ። እርሳቸውን ጨምሮ የኢትዮጵያ ኢንሳይደር አናግሬያቸው ያለ ያላቸው ሶስት የአላማጣ ከተማ ነዋሪዎች ትክክለኛ ሲሉ የሚገልጿቸው ተፈናቃዮች ባለፈው ዓመት የካቲት ወር ወደ ቀያቸው እንዲመለሱ መደረጉን በመጥቀስ ይከራከራሉ። በሰሜን ኢትዮጵያ ጦርነት ምክንያት ከአላማጣ ከተማ የተፈናቀሉ ነዋሪዎችን ወደ መኖሪያቸው የመለሰው በወቅቱ ከተማይቱን ያስተዳድር የነበረው በአማራ ክልል ስር የነበረው ጊዜያዊ አስተዳደር እንደነበረ ይጠቅሳሉ። ሶስቱ ነዋሪዎች አሁን እየተደረገ ያለው ተፈናቃዮችን ሳይሆን ታጣቂዎችን ወደ ከተማይቱ የማስገባት ስራ ነው የሚል እምነት አላቸው። ይህን የነዋሪዎችን አስተያየት በትግራይ ጊዜያዊ አስተዳደር የአላማጣ ከተማ ከንቲባ በመሆን እያገለገሉ ያሉት አቶ ዝናቡ ፍጹም ስህተት ነው ሲሉ ውድቅ ያደርጉታል። እንዲህ ማድረግ ምንድን ነው ጠቀሜታው? የገባን ተፈናቃይ እንደገና ማስገባት የፖለቲካ ነው ወይስ የኢኮኖሚ ትርፍ የምታገኘው? ምንም በዚህ የሚገኝ ጥቅም የለም ሲሉ አቶ ዝናቡ የነዋሪዎቹን አስተያየት አጣጥለዋል። በአላማጣ ከተማ ለ2 ቀናት የተካሄደው የተቃውሞ ሰልፍ ተፈናቃዮች ገብተው ከጨረሱ በኋላ ወጣቶች በመበሻሸቅ ያደረጉት ነው ሲሉም ተቃውሞውን አቃለውታል። የፕሪቶሪያው ስምምነት ውድቅ እንዲሆን የሚፈልጉ አካላት ናቸው ሲሉም ህወሓት የሾማቸው የአላማጣ ከተማ ከንቲባ ሹመኛ ወንጅሏል ነው የሚባለው። የሰሜን ኢትዮጵያ ጦርነት ያስቆመው የፕሪቶሪያው ስምምነት በህዝባዊ ወያነ ሓርነት ትግራይ ህወሓትና በፌዴራል መንግስት መካከል የተፈረመው በጥቅምት 2015 ነበር። ሁለቱ ተፋላሚ ወገኖች በደቡብ አፍሪካ ፕሪቶሪያ ስምምነት ላይ ከተደረሰባቸው ጉዳዮች መካከል የጸጥታ ሁኔታ ሲፈቅድ ተፈናቃዮችን ወደ ቀያቸው መመለስ የሚለው ይገኝበታል። ባለፉት 2 ቀናት ወደ አላማጣ ከተማ ከተመለሱ በተጨማሪ በሚቀጥለው ሳምንት መጀመሪያ በመቀለ ከተማ ተጠልለው የሚገኙ 2000 የሚሆኑ ተፈናቃዮች ወደ መኖሪያቸው ለመመለስ መታቀዱን የአላማጣ ከንቲባ መናገራቸውም ተዘግቧል። በመጨረሻም 4 ኪሎ ሰሞኑን በአንድ ሀገር ውሳኔ ፌሽታ ላይ ነው። ደቡብ ሱዳን የናይል ወይም የአባይ ወንዝ ተፋሰስ የትብብር ማዕቀፍ CFA የተባለውን ስምምነት ሰሞኑን ማጽደቋ ኢትዮጵያን አስደስቷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የሱዳን ውሳኔ ይህ ዲፕሎማሲያዊ እመርታ በናይል ተፋሰስ ቀጠናዊ ትብብር ለማድረግ ባለን የጋራ ምኞት ጉልህ እርምጃ ነው በማለት እርምጃውን ታሪካዊ ብለውታል። የናይል ወይም አባይ ወንዝ 11 ተፋሰስ ሀገራት ቢኖሩትም አሁንም ድረስ በቅኝ ግዛት ዘመን በተፈረመው ውል ወንዙን በበላይነት ለመጠቀም ግብፅና ሱዳን ጥያቄ ያነሳሉ። እንደ ጀርመን ድምፅ ዘገባ ይህንን ኢፍትሐዊ ነው የሚባለው የሀገራት የናይል ወይም አባይ ውሃ አጠቃቀም ነባራዊ ሁኔታ ለመቀልበስ የናይል ወንዝ ተፋሰስ ትብብር የትብብር ማዕቀፍን የስምምነት ሀሳብ በሰባት የላይኛው ተፋሰስ ሀገራት መንጭቶ ኢትዮጵያን ጨምሮ ታንዛኒያ፣ ዩጋንዳ፣ ሩዋንዳ እና ኬንያ ከ14 ዓመታት በፊት እንዲሁም ቡሩንዲ አስከትላ ፈርመውታል። ኬንያ ስምምነቱን ብትፈርምም እስካሁን አላጸደቀችውም። በዚሁ ስምምነት መጀመሪያ ደግሞ ጎረቤት ደቡብ ሱዳን ይህን ስምምነት ያጸደቀች ስድስተኛ ሀገር ሆናለች። ይህንንም ተከትሎ የኢትዮጵያው ጠቅላይ ሚኒስትር ይህ ዲፕሎማሲያዊ እመርታ በናይል ተፋሰስ ቀጠናዊ ትብብር ለማድረግ ባለን የጋራ ምኞት ጉልህ እርምጃ ነው በማለት የደቡብ ሱዳንን ውሳኔ ታሪካዊ እንደሆነ ገልጸውታል። በአዲስ አበባ ዩኒቨርሲቲ የሃይድሮፖለቲክስ ተመራማሪ የሆኑት ፕሮፌሰር ያዕቆብ አርሳኖ ይህ የደቡብ ሱዳን እርምጃ ለኢትዮጵያ ምን ማለት እንደሆነ ተጠይቀው በስምምነቱ ሰነድ መሰረት ስድስት ሀገሮች ካጸደቁትና የመጨረሻው ስድስተኛው ሀገር ስምምነቱን ያጸደቀበትን ሰነድ ለአፍሪካ ሕብረት ገቢ ካደረገ በ60 ቀን ውስጥ ሕብረቱ ለአባላቱ ያስታውቃል ብለዋል። የኢትዮጵያ ጥቅም ወደር የለሽ ነው ለማለት ይቻላል። የሃይድሮ ዲፕሎማሲ ድሏ እዚህ ላይ የተቋጨ፣ ለሚቀጥለው እርምጃ ደግሞ መሰረትና መንደርደሪያ ይሆናል ብለዋል። በዋናነት የናይል ወንዝ ውሃ ከፍተኛውን ድርሻ የሚመነጭበት ኢትዮጵያን ጨምሮ ሌሎች የውጭ ሀገራት ይህ የናይል ትብብር ማዕቀፍ ለዘመናት በግብፅና ሱዳን ወንዙን በብቸኝነት የመጠቀም ሙግት በማስወገድ ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር ተገቢ ያሉትን መርህ እንዲያበጁም የሚጠቅም ነው ይላሉ። በግብፅና ሱዳን በኩል ግን አሁንም የእድገት መሰረታችን ነው የሚሉት የወንዙ ውሃ ደህንነታቸውና ታሪካዊ የሚሉትን ድርሻ የሚያረጋግጥ ሊሆን ይገባል በሚል ስምምነቱን ሲቃወሙ ቆይተዋል። ሌላኛው ጥያቄ ይህ ስምምነት የቅኝ ግዛት የውሃ አጠቃቀም ውሳኔውን ያስቀይሩ ይሆን የሚል ነው። የኢንቴቤ ስምምነት ተብሎ የሚታወቀው ይህ በናይል ተፋሰስ ሀገሮች መካከል ልዩነት የፈጠረ የውሃ አጠቃቀም የስምምነት ማዕቀፍ ለእያንዳንዱ የናይል ተፋሰስ ሀገር በግዛቱ ውስጥ የናይል ወንዝ ውሃን የመጠቀም መብት የሚሰጥ ነው። ፍትሐዊና ምክንያታዊ አጠቃቀም እንዲኖርም ያግዛል። ይህ የደቡብ ሱዳን ስምምነቱን የማጽደቅ እርምጃ ዓለም አቀፍ እውቅና ያለ የናይል ተፋሰስ ኮሚሽን እንዲቋቋም ያስችላል ነው የተባለው። አብዛኞቹ የወንዙ ተፋሰስ ሀገራት ይህንን ስምምነት ተቀብለው ተግባራዊ ወደ ማድረጉ መግባት ቢችሉ የወንዙን አጠቃቀም በተመለከተ በቅኝ ግዛት ስምምነቶች ላይ ያለውን አታካች ክርክር ይፍቅ ይሆናልም ተብሎ ይታመናል። ይህ በቀላሉ ይሆናል ወይ የሚለው ግን ሌላው ብርቱ የዲፕሎማሲ ስራ የሚጠይቅ የቤት ስራ ነው። ግብፅና ሱዳን ከኢትዮጵያ ህዳሴ ግድብ ግንባታ ጋር ተያይዞ ባልተቋረጠ ሁኔታ ወደ ኋላ ጎታች እርምጃዎችን የሚወስዱበትም ለዚሁ መሆኑን ባለሙያዎች ያስረዳሉ። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።